በራያ ቆቦና በላስታ ግንባር ሚኒሊክ እዝ ድል ቀንቶታል። ዝርዝሩን ትሰሙታላችሁ። የጠላት ኃይል እየከዳ ነው ሲሉ ምንጮች ገለጹ። በተለያዩ ግንባሮች ፋኖ የዘውትር እንግዶችን ተቀብሏል። ከየስፍራው የደረሰንን መረጃ በቆይታችን እናካፍላችኋለን። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ከጎርጎራ ቲቪ ዝግጅት ክፍል የዘወትር ሰላምታችን ይድረሳችሁ። ጋዜጠኛ ፋኖ ደረበ መኮንን ነኝ። ከግዳጅ መልስና በእረፍት ጊዜ ሁሌም እንደወትሮው የግንባር መረጃዎችን በማጋራት ላይ ይገኛሉ። ነባሩ ቻናላችን በመዘጋቱ የተነሳ ለሳምንታት መረጃ ሳንለዋወጥ ብንቆይም ከእንግዲህ በየዕለቱ መረጃ ስለምናደርሳችሁ አዲሱን ቻናላችን በማስተዋወቅ ጎርጎራ ቲቪ ተጽዕኖ ፈጣሪ ሚዲያ ሆኖ እንዲቀጥል የበኩላችሁን ጥረት እንደምታደርጉ ስለምናምን አሁኑኑ subscribe የሚለውን button እንድትጫኑ ልናስታውሳችሁ ወደድን። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ዜና ጎርጎራ የተሰኘው የዕለት ፕሮግራማችን ከአፍታ ቆይታ በኋላ ይቀርባል። እስከ ዝግጅታችን ፍጻሜ ድረስ እንድትከታተሉን በአክብሮት ጋበዝን። ጎርጎራ ቲቪ ከእውነት ጋር። አሁን ዝርዝር ዜናዎችን የምናቀርብበት ሰዓት ላይ እንገኛለን። በዚህ መሰረት ቀዳሚ ወዳደረግነው ዜና ስናልፍ በባህር ዳር ዙሪያ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ጀብዱ ሲፈጽም መሰንበቱ ተገለጸ። ባለፉት ቀናት ብርጌዱ ያስመዘገባቸውን ድሎች በተመለከተ የብርጌዱን ሕዝብ ግንኙነት ኃላፊ ፋኖ መሳፍንት መንግስቱ የሰጠውን ማብራሪያ ተከታትለን እንመለስ። የተከበራችሁና የተወደዳችሁ የጎርጎራ ቲቪ አድማጭ ተመልካቾቻችን፣ የዜና ጎርጎራ ፕሮግራማችን አሁንም እንደቀጠለ ሲሆን አሁን ደግሞ ወደ ጎንደር እናቀናለን። በወገራ ወረዳ ገደብዬ ከተማ ውስጥ የፋሽስቱ አብይ አህመድ ወታደሮች ንጹሐንን በጃምላ መረሸናቸው በዓለም አቀፍ ደረጃ አነጋጋሪ ሆኗል። በትናንትናው ዕለት ዲኤንኤ አፍሪካ በዘገባው ይህንኑ የገደብየውን ጭፍጨፋ የተመለከተ ዘገባ አሰራጭቷል። በዕለተ እሁድ ሰኔ 29 ቀን የፋኖን ምትና እርምጃ መቋቋም ያቃተው የብልጽግና ወታደር ንጹሐንን የገደብዬ ከተማ ነዋሪዎችን እጅግ ዘግናኝ በሆነ ሁኔታ ከቤት እያወጣ መጨፍጨፉ ይታወቃል። በጥቃቱ 11 ወገኖቻችን ሕይወታቸው ተነጥቀው ከስድስት የሚበልጡት ደግሞ ቆስለው ሆስፒታል መግባታቸው በዕለቱ ይፋ ሆኖ ነበር። በገደብዬ ከተማ የተፈጸመው ጥቃት ሩጠው ያልጠገቡ የ8 ዓመት ሕፃናትን ጨምሮ የ65 ዓመት አዛውንትን target ያደረገ እንደሆነ የበላይ ዘለቀ እዝ መግለጹ ይታወሳል። ወደ ሌላኛው ዜና ስናልፍ የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ልዩ ዘመቻ አሃድና የግዙፉ ላስታ አሳምነው ኮር ነብሮ ኮማንዶ አሃድ በጋራ ላስታ ላሊበላ ብልባላ ዙሪያ ድል ማስመዝገባቸው ተረጋገጠ። ምስራቅ አማራ ቀጠና ሚኒሊክ እዝ ልዩ ዘመቻ አሃድና የግዙፉ ላስታ አሳምነው ኮር ነብሮ ኮማንዶ አሃድ በጋራ ላስታ ላሊበላ ብልባላ ዙሪያ ልዩ ስሙ ገላሽሞይ ተራራ ላይ የፋሽስቱ ብልጽግና ሰራዊት በመረምረም ታላቅ ድል አስመዝግበዋል። በንስሮቹ ያሳምነው ልጆች መካከልና መልሶ ማጥቃት በርካታ የሰሜን ምስራቅ እዝ ሰራዊት እንደ ቅጠል ረግፏል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። ህልውናችን በተባበረ ክንዳችን ሲል የአፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ አስታውቋል። ይህ በእንዲህ እንዳለ ምስራቅ አማራ ኮር 1 አሳምነው ክፍለ ጦር አራተኛ ሻለቃ ራያ ቆቦ ጎብዬ ላይ የደፈጣ ጥቃት በመፈጸም ጠላትን መደምሰሱ ታወቀ። የፋሽስቱ አገዛዝ ብልጽግና ዙፋን ጠባቂ ሰራዊት ራያ ቆቦ ገብዬ ላይ በተሽከርካሪ ይንቀሳቀሱ በነበረበት ሁኔታ የአሳምነው ክፍለ ጦር አራተኛ ሻለቃ አንድ team አባላት ደፈጣ ጥቃት በመፈጸም ከ10 በላይ ሙትና ቁስለኛ በማድረግ ታላቅ ጀብዱ ፈጽመዋል። የፋሽስቱ አገዛዝ ብልጽግና ሰራዊት በቀንም ይሁን በማታ በተገኘው አጋጣሚ ሁሉ በሚፈጸምበት የደፈጣ ጥቃት በርካታው ሙትና ቁስለኛ እየሆነ እየተማረረ፣ እየተሰላቸ፣ እየኮበለለ ከፊሉ ወደ አገሩ ገሚሱ ወደ ፋኖ እየተቀላቀለ ይገኛል ያሉት የጎርጎራ ምንጮች፣ በዚህ የተበሳጨው ጨፍጫፊው የብርሃኑ ጁላ ሰራዊት አስክሬን ለማንሳት ወደ ቦታው በሄደበት ወቅት አካባቢው ላይ ያገኘውን ሶስት የራያ ቆቦ ጎብዬ ነዋሪ ንጹሐንን በአሰቃቂ ሁኔታ መረሸኑ ገልጸዋል። ወደ ሌላኛው ዜና ስናልፍ የአማራ ፋኖ በጎጃም የ24 ሰዓት መረጃዎችን እናገኛለን። የአፋጎ በላይ ዘለቀ ክፍለ ጦር ዛምብርሃ ብርጌድ በየትምን ከተማ ሰርጎ በመግባት ዋርድያ ላይ በነበሩ የአረመኔው ሰራዊት ላይ ጥቃት ሰንዝሯል። የዛምብርሃ ብርጌድ አናብስት ቆዩ ከተማ መሽጎ የሚገኘውን የአረመኔው ሰራዊት አይቀጡ ቅጣት እንደቀጡት የሚታወስ ሲሆን ግዳጃቸውን ጨርሰው ሲመለሱ ደግሞ ወደ የትም ከተማ በምሽት በመግባት ጠላት ላይ ጉዳት አድርሰዋል። ዋርድያ የነበሩ የአገዛዙ አረመኔ ሰራዊት አባላት ሙትና ቁስለኛ ሆነዋል። ይህ በእንዲህ እንዳለ የአረመኔው አብይ ሰራዊት እየፈረሰ ነው ሲሉ ምንጮች ገለጹ። በርካቶች ከድተው ወደ አፋጎ መጥተዋል።
የምስራቅ እዝ 303 ኮር የ74ኛ ክፍለ ጦር የብሬን ረዳት ተኳሽ የሆነው መሰረታዊ ወታደር ኡስማን አማን ከነሙሉ ትጥቁ የአፋጎ አንደኛ ክፍለ ጦር ሻለቃ እንሙት ያዛቸው ብርጌድን ተቀላቅሏል። ባህርዳር ብርጌድ ጊዮን ሻለቃም ከመራዊ ከተማ የአፋኙና ጭራቁ ስርዓት አገልጋይ የነበሩ ሶስት ወታደሮችን አባላት ማስከዳት ችሏል። ሁለቱ team መሪዎች ናቸው። አንደኛ ወታደር ፍራን ጀማል 79ኛ ክፍለ ጦር አንደኛ ሻለቃ ሻምበል አንድ ጋንታ 3 team አንድ team መሪ፣ ሁለተኛ ወታደር ፈይሳ ኑራ 79ኛ ክፍለ ጦር ሻለቃ 1 ሻምበላ 1 ጋንታ 3 team 2 team መሪ፣ ወታደር ፈይሳ ዳቦ 79ኛ ክፍለ ጦር ሻለቃ 1 ሻምበላ 1 ጋንታ 3 team 3 አባል። እነዚህ ነሙሉ ትጥቃቸው ጊዮን ሻለቃን መቀላቀላቸው የሻለቃዋ ህዝብ ግንኙነት ኃላፊ ፋኖ አያና ምንይችል አረጋግጧል። በተጨማሪም የ403ኛ ኮር 57ኛ ክፍለ ጦር አምስተኛ ሬጅመንት አባል ከእነማይ ወረዳ ወይራ ቀበሌ አገዛዙን በመግዳት የአፋጎ 8ኛ በላይ ዘለቀ ክፍለ ጦር አባል ኮስተር ብርጌድን ትላንት የተቀላቀለ ወታደር አለ። መሰረታዊ ወታደር ቢቢሻ አላዩ ይባላል። አቶ ባያወቀ የሚባል ዋና የሚሊሻ team መሪ የነበረ ግለሰብ ወደ ፋኖ መጥቷል። ትውልዱ ሸበል በረንታ ሰማይ ዱር ቀበሌ ሲሆን ከግፈኞች ጋር አልሰለፍም ብሎ ከድቶ መጥቷል። መልካው ከፋላ የተባለ የሚሊሻ አባል በሸበል በረንታ የእዱሃ ከተማ 01 ቀበሌ ነዋሪ የሆነ ሚሊሻም የአረመኔውን ስርዓት በመክዳት የበላይ ዘለቀ ክፍለ ጦር ሽፈራው ገረባው ብርጌድን ተቀላቅሏል። ጥምር ጦሩ ከዝርፊያና ንጹሐንን ከመግደል ሌላ የወታደር ስራ ስለማይሰራ የጦር ወንጀል ፈጻሚ ጋር አንቆምም ብለው በርካቶች እየከዱ ነው። በዚሁ በምስራቅ ጎጃም ዞን በደጀን ከተማ አደገኛ የዝርፊያ ወንጀል እየተፈጸመ መሆኑን መረጃዎች ይጠቁማሉ። በደጀን ከተማ ውስጥ የዝርፊያ ወንጀል ላይ በመሳተፍ የአማራን ሕዝብ በመክዳት ሆዳቸውን ሲሞሉ የከረሙ የአገዛዙ አረመኔ ሰራዊት አባላት በስም ታውቀዋል። አንደኛ ባንዳ አቶ እንዳይሉ ሞንዬ የደጀን ከተማና መሰረተ ልማት ኃላፊ ቅምጡ ለሆነችው ፍሬ ለምትባል ጸሐፊው 170 ሺህ ብር ከከተማው ኬላ ላይ ከሚሰበሰበው ብር ወደ እሷ transfer ተደርጎ statement ኡ ተገኝቷል። ሁለተኛ ባንዳ ፋኑኤል የሐዘን መርሻ የተባለው ግለሰብ የስራና ስልጠና ኃላፊ እውቅና ከሌለው ተቋም ከአምስተኛ ክፍል እስከ ዲግሪ ድረስ forged ዲግሪ ያለው አሁን ላይ ከምስኪኑ ህዝባችን እየዘረፈ ከገቢዎች ኃላፊ ባንዳ አቶ አንተነህ ጋር በመመሳጠር በሐሰተኛ ደረሰኝ በማሳተምና ሚሊሻ በማደራጀት ኬላ ላይ የሚሰበሰበውን ገቢ በመክፈል 500 ሺህ ብር transfer የተደረገለት መሆኑም ታውቋል። አልደረሰኝም ምንም አላውቅም ብሎ የደጀንን ከተማ መሰረተ ልማት ኃላፊ ባንዳ አቶ እንዳይሉት ሙንዬ ስለከዳ ሲካፈሉ ስለተጣሉ ነው መረጃው እነሱ ያወጡት። ሶስተኛ አቶ ፋኑኤል በደጀን ቴክኒክና ሙያ ኮሌጅ ለስራ ዕድል ፈጠራ ማሰልጠኛ በጀት 3 ሚሊዮን ተመድቦ ለሰልጣኞች የሚከፈል አበል የስራና ስልጠና ኃላፊ ከኮሌጅ ዲን ጋር በመመሳጠር በሁለት ሰው account በመክፈት ለሰልጣኞች እንደተከፈለ አድርጎ ይህንን በጀት የበላ ግለሰብ ነው። አራተኛ አንዳ አቶ እንዳይሉት የደጀን ከተማ መዘጋጃ ቤት ኃላፊ ሲሆን ሌሎችም ከከንቲባው ጨምሮ ዝርፊያ ላይ ተሰማርተዋል። አቶ ይርጋ የተባለው የደጀን ከተማ ከንቲባ እየገነባ ያለው ፎቅና አቶ ብዙነህ የተባለው ምክትል ከንቲባ እንዲሁም የፋይናንስ ኃላፊ ነኝ ተብዬው እየገነባው ያለው ፎቅ የዝርፊያው ደረጃ ከፍታ ያሳያል ያሉት ምንጮች አቶ አማረ ደጀኑ የተባለው የመሬት ማኔጅመንት ኃላፊ የገነባው ቪላ ቤት እንዲሁም አቶ አንተነህ የተባለ የገቢዎች ኃላፊ ከመናኸሪያው ጀርባ 3 ሚሊዮን ብር የገዛው ቤት እንዲታገድ የብልጽግናው ጸረ ሙስና ኮሚሽን መጠየቁ የዝርፊያው ሰንሰለት ቁልጭ አድርጎ ያሳያል ብለዋል። በዘረፋው ዜና ስንወጣ በእነማይ ወረዳ ቢቸና ከተማ አስተዳደር የሚገኘው የብልጽግና ሆዳም ካድሬ እርስ በርስ መነታረክ መጀመሩ ተገለጸ። በእነማይ የቢቸና ከተማ ነዋሪዎች የፋኖ ቤተሰቦች ናችሁ በማለት በቢቸና ከተማ በጨለማ እስር ቤት አግቶ ያቆያቸዋል። ማለትም በ3 ቀን አንዴ ብቻ ምግብ እየሰጣቸው ለአንድ ወር ሲሰቃዩ የከረሙት ንጹሐንን ከእገታ አንልቀቅ በሚል ውዝግብ የተነሳው ክርክር በስተመጨረሻ ታጋቾችን በመልቀቅ ተቋጭቷል። ግማሹ ካድሬ እነዚህ ንጹሐን ማሰራቸው ትክክል አይደለም፣ የገጠምነው የታጠቀው ፋኖ ነው፣ እነዚህ ጥፋት የለባቸው መለቀቅ አለባቸው በማለት ሲሟገት፣ ቀሪው ሆዳም የብአዴን አረመኔ አመራር ደግሞ ፋኖ እኛን ቤታችን ድረስ እየመጣ እየገደለን ነው፣ እነሱን ገጥመን ማሸነፍ አንችልም፣ ቤተሰቦቻቸውን ዘራቸውን ማሰር አለብን ብሏል። በዚህ መሰረት ታግተው የታሰሩት ንጹሐን እንዳይለቀቁ አቋም የያዙ የእነማይ ወረዳና የቢቸና ከተማ ሆዳም ካድሬዎች ዝርዝር እንደሚከተለው ነው። ባንዳ አዲሱ ተሻለ፣ ባንዳ ብናልፍ ሽፈራው፣ ባንዳ ተሾመ ሞላ፣ ባንዳ መልክ የፈለቀ፣ ባንዳ ጌትነት እነዚህ ዋና ዋናዎቹ ናቸው ሲሉ ምንጮች ገልጸዋል። በመጨረሻም ፋኖ በባንዳ ቤተሰቦች ላይ እርምጃ ሊወስድ መሆኑን መረጃ የደረሳቸው የቢቸና ሆዳም ካድሬዎች በጨለማ እስር ቤት አጉረዋቸው የነበሩትን ንጹሐንን ትላንት ሐምሌ 2 ቀን 2017 ዓ.ም ለቀዋቸዋል። ወደ ባህር ዳር ዙሪያ ቀጠና ስናመራ የአረመኔው ሰራዊት እንቅስቃሴ በጥልቀት በመከታተል የአፋጎ አንደኛ ክፍለ ጦር ባህር ዳር ብርጌድና የጣላው መብረቅ ብርጌድ በመናበብ በጥምረት ከጭንባና ከባህር ዳር ሬሽን ለመቀበል የተንቀሳቀሰውን አረመኔው ወራሪው የጠላት ኃይል ለ3 ሰዓታት ያህል እልህ አስጨራሽ ከፍተኛ ውጊያ በማድረግ እንቅስቃሴውን መግታት ተችሏል። ጠላት ላይ ከፍተኛ ጉዳት ማድረስ የተቻለ ሲሆን የአረመኔው ኃይል እንደ እባብ እየተቀጠቀጠ ቆይቶ ጀግኖቹ ወደ ጭንባ ከተማ ድረስ ያስገቡት ሲሆን ባህር ዳር የመጣው ኃይል ተመልሶ እንዲገባ በማድረግ የደረሰበትን ምት መቋቋም ስላልቻለ አስክሬንን ለማንሳት በተደጋጋሚ በከባድ መሳሪያ እንዲሁም በዲሽቃን ከ7 በላይ ሞርተሮች በመጠቀም ሙከራ አድርጎ የተዝረከረከውን ሙትና ቁስለኛ ሸክፏል። ይህ በእንዲህ እንዳለ ከማህበረሰባችን ጋር ሁነን የማንወርደውን ቁልቁለት የማንወጣውን ተራራ የለም ሲል የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ህዝብ ግንኙነት ኃላፊ ፋኖ መሳፍንት መንግስቱ አስታወቀ። ብርጌዱ ነፃ ባወጣቸው በተቆጣጠራቸው ቀጠናዎች የግንዛቤ ማስጨበጫ ስራም እየተሰራ ይገኛል። ለአብነት ያክል በባህር ዳር ከተማ አስተዳደር ማራኪ ክፍለ ከተማ አዲስ ዓለም ቀበሌ አብርጃ ሳሪ ዋርካ ላይ በርካታ ህዝብ በተገኘበት በብርጌዱ ህዝብ ግንኙነት ኃላፊ ፋኖ መሳፍንት መንግስቱ ሰፊ የማህበረሰብ ግንዛቤ ማስጨበጫ ስራ ተሰርቷል። ቪዲዮውን ተከታትለን እንመለስ።
ረድፋችሁን ለዩ፣ አቅጣጫችሁን ለዩ። እኛ የምንታገለው ስለተገደልን ነው ምንለው ማሳማኛ ምክንያቱ ይሄ ነው። በምን እናስረዳችሁ? እኛ ወጠን የምንንከራተተው ስለተሳደድን ነው። እኛ ወጠን መከራ የተቀበልነው ከሀገራችሁ ውጡ፣ ከቤታችሁ ተነቀሉ ስለተባልን ነው። ገበያ ስተር ነው ያገኟት። በምን መንገድ ነው ያገኟት? ስራ ስትሰራ እኮ ነው። አልሞ በስናይፐር አንዲትን እናት መግደል ጀግንነት አይደለም። ጠላቱማ ከፊት ለፊቱ እኮ ገጥሞታል። ጀግናውማ ከፊት ለፊቱ በስናይፐር አስጥጦታል። ለምንድን ነው ያን ጀግና ፈልጎ መግደል ያቃተው? ውጊያው እኮ እዛ ዋርካ እዚህ ቤተክርስቲያን ላይ ነው፣ የትም ቦታ አይደለም። በግልጽ እንንገራችሁ፣ እነሱ ቤተክርስቲያን የተደበቁት እኛ ድንጋይ ጋር ነው ምሽግ የያዝነው። ቤተክርስቲያንን ትራስ አድርጎ የሃይማኖትን ቦታ ትራስ አድርጎ የሚወጋን ጠላት ያውም ቤተክርስቲያን አንደፍርም ብለን ወደኋላ ስንመለስ እናትን አልሞ የሚገል ጠላት መንግስት ነው ወይ? እንዴት የአማራ ህዝብ በግድ ተጨቁኖ ይገዛል? እንዴት የገንዝ ህዝብ በደንብ ታፍኖ ትዝ ይላችሁ የሆነ በደርግ ጊዜ ታንክን በድንጋይ እየገጠመ የገንዝ ህዝብ አይደለም እንዴ? አይደለም ዋሻው ታንክን በድንጋይ እየገጠመ ህዝብ መሳሪያን ቀብረ ጠላት በቤት ገብቶ እናትህና ሚስትን ገሎ ሲሄድ እንዴት ዝም ትላለህ? የታል እስኪ የያዛችሁ መሳሪያ የታል? ጠላት አይበለውና ከበባ ቢያደርግ ራስ የምታወጣው እንዴት አድርገህ ነው? ሁላችሁም ቢሆን ውስጣችሁን ፈትሹ። እደግመዋለሁ፣ የአማራ ህዝብ በትጥቁ በሚስቱ በሀገሩ በሃይማኖቱ አይደራደርም ይባላል። ሁላችሁም ግን ሚስታችሁን ማስደፍራችኋል፣ ቤተክርስቲያናችሁን ማስደፍራችኋል። ቤተክርስቲያን ነው ምሽግ ያደረጉት። መሳሪያችሁንም ሰጣችኋል፣ ቀብራችሁን የወጣችሁት ሀገራችሁንም አስወራችኋል። ባህር ዳር ጠላት ወሮታል። አባራጭ ሳሪ ዋርካ የጠላት መንሸራሸሪያ ሆኗል። ምን እየተካሄደ እንደሆነ ቆም ብላችሁ እዩት። የሃይማኖት አባቶች ምረሩ፣ ትልልቅ አባቶቻችን ልጆቻችሁን ምከሩ፣ አውግዙ። ለምንድን ነው ቁርጥ ያለ ትግል የማይደረገው? እስኪ ንገሩ። እውነት ለመናገር ጠላት እንደሚናገረው እኛ ጽንፈኛ፣ ገንዘብ ፈላጊ፣ ስልጣን ፈላጊ ነን እንበል። እሱ ደግሞ ሀገር የሚመራ ሀገር የሚያስተዳድር ነው እንበል። ጽንፈኛው ነው ሲቪላን መግደል የነበረበት? ጽንፈኛው ነው ንጹሐን መግደል የነበረበት ወይስ ሰላማዊ ነው የሚለው መንግስት የሚባለው አናቋሪው፣ ቡዳው፣ ገዳዩ ስርዓት? ራሳችሁ መልሱን መልሱት። ጽንፈኛውማ እንደነገሯት ድንጋይ ተንተርሶ ሲያርበደብደው ዘሎ የገባ ቤተክርስቲያን ውስጥ ነው። እውነት ለመናገር የመልኬ ቤተሰቦች እዚህ ውስጥ የላችሁ። መልኬ እኮ ቤተክርስቲያን ተደብቆ ነው ሲያዋጋን የነበረው።
የመልኬ ቤተሰቦች እዚህ የላችሁም። መዘን መውሰድ አንችልም፣ እንችላለን። ማንም አያስቀረንም። መልኬና ጓደኞቹ መርተው የመጡ ሰዎች ቤተሰብ እዚህ የለም አለ። ግን ቅድም ብያቸዋለሁ፣ መንታ እናት ተንጋላ ትሞታለች። የሚሊሻን ቤተሰብ እንዳንገል የእኛ ናችሁ። እንዳንተው እናት አባቶቻችን ይገላሉ። እረፉ በሏቸው። እየመረረ ሲሄድ እንኳን በእነሱ በሌላ እንቆርጣለን። በልጆቻችን ቆርጠን ነው ትግል የወጣ ነው። በሕይወታችን ቆርጠን ነው የወጣ ነው። ትግላችን መራራ ያደረገው ጨቋኙ ስርዓት ከኦሮሚያ ክልል የመጣው ሳይሆን ሚሊሻ የሚባል ባንዳ ነው። ትግላችን እያመረረው ያለ ጠላት ባመረረበት ሚሊሻ በቆረጠበት ልክ እኛም ከቆረጥነን ሀገርም ሃይማኖትም የለንም። እሱን ማድረግ ደግሞ አንፈልግም። ዓላማችን ህዝብን ማጥፋት ሳይሆን ህዝብን መታደግ ነው። እንሰማለን፣ ይሰማል። ገንጅ አዳምጥ፣ አባራሽ ሳሪ ዋርካ ስማ፣ ባህር ዳር አዳምጥ። ልብ ብላችሁ ስሙ። ትግሉ ያፈሙዝ ነው፣ የፖለቲካ አይደለም። ትግሉ ያፈሙዝ ነው። ትግሉ በብሬን ነው። ትግሉ በዲሽቃ ነው። እነሱ ከያዙት ዲሽቃ በላይ እኛም ይዘናል። እነሱ ከያዙት ስናይፐር በላይ እኛም ይዘናል። እነሱ ከያዙት ብሬን በላይ እኛም ይዘናል። እነሱ ከሚሰሩት ሴራ በላይ እኛም ሴራ መስራት እንችላለን። እነሱ ከሚያውቁት ፖለቲካ በላይ እኛም እናውቃለን። ንገሯቸው። አንቆራረጥ፣ አንጨካከን። የእናታችን ሞት የብዙውን የሳሬ ዋርካና የአባራጅ ህዝብ፣ የወንዳጣን ህዝብ፣ የባህር ዳርን ህዝብ ሊያስተምረው ይገባል። ብዙዎች ንጹሐን ሙተዋል። በጠላት ለሚወሰድበት እርምጃ፣ በፋኖ የሚወሰድበትን እርምጃ መቋቋም ያልቻለ የሚሊሻ ወስላታ ሰርቶ ማይበላ ስብስብ ንጹሐንን ሲገል እኛም በእነሱ ቤተሰቦች እርምጃ እንወስዳለን፣ እርምጃ እንወስዳለን። ተያይዞ ማለቁ የሚያመጣልን የፖለቲካ ትርፍ ስለሌለ ነው ዝም ያልነው። ራሱን የካደ ሚሊሻ አባቱን ብገለው አይደንቀውም በሚል፣ ራሱን ለጠላት አሳልፎ የሰጠ ሚሊሻ ልጁን ብገለው ምንም አይመስለውም በሚል ሁሉን ታግሰናል። ከዚህ በኋላ ይመራል፣ ይመረጫል። ስለዚህ ተገፍተን ተሳደን መኖሪያ አጥተን እናታችን በአደባባይ ስትገደል፣ ወንድማችን በአደባባይ ሲገደል ሲገፋ፣ አባታችን ቀንበር እንደያዘ ሲገደል፣ ካህኑ ከቤተ መቅደስ ሲወጣ ሲገደል፣ ይህ ሁሉ መሮን ለትግል ወጣን እንጂ ለቅንጦት ለስልጣን አልወጣንም። ስልጣኑን እስከ ጫፍ እስከ ማማው ድረስ ይዘነው ነበር። ደሞዙንም ይከፈለን ነበር። ልጁንም ወልደናል። ቤት ትዳሩን ባህር ዳር ላይ ኑረንበታል።
የተከበራችሁና የተወደዳችሁ የጎርጎራ ቲቪ አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ መረጃዎች የእስካሁኖቹ ነበሩ። በቀጣይ የጎርጎራ ዜና ፕሮግራም መልሰን እስከምንገናኝ ጤና ይስጥልን።